በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመልካምነቱና በበጎነቱ የታመነና የታወቀ እግዚአብሔር ክብር ለስሙ ይሁን። የሚያዝን፣ የሚራራ፣ የሚመለስ፣ ጥፋትን የማይወድ፣ የወደቀው እንዲነሳ፣ የጠፋው እንዲገኝ፣ የሄደው እንዲመለስ፣ ያጣው እንዲያገኝ፣ የታመመው እንዲፈወስ፣ ያዘነው እንዲጽናና፣ ያለቀሰው ሐሴት እንዲያደርግ የሚፈልግ በምክሩ ግሩም የሆነ እግዚአብሔር አምላካችን የተመሰገነ ይሁን። ሐዘናችን የሚያሳዝነው፣ ጉድለታችን የሚያስከፋው፣ ደስ ሲለን ደስ የሚለው እግዚአብሔር፣ ለእኛ በጎነት የሚተጋ እግዚአብሔር ክብር ለስሙ ይሁን። አሁንም በምድራችን ላይ ያለውን መቅሰፍት ያርቅልን ዘንድ የክፋትን ሥራ በስሙ ስልጣን አስወግዶ የክፉዎችን ምክር በትኖ መልካሙና በጎውን የተወደደውን ነገር እንዲያደርግልን ቅዱስ ፈቃዱ ይሁን። እውነተኛ መድኃኒት እሱ ነውና ፈዋሽህ እግዚአብሔር እኔ ነኝ እንዳለ እሱ እንዲፈውስ እሱ እንዲያድን ቅዱስ ፈቃዱ ይሁንልን። አዎ ሰላምን እልካለሁ ፈውስን እልካለሁ ያለ እግዚአብሔር፣ የመጽናናት አምላክ የሆነ እግዚአብሔር ለምድራችን ፈውስን ይላክ። ክፉዎች ክፉ ሰርተው አመፃ አሰንቀው ለሕዝብ ክፋትና መጥፎ ነገርን አስበው ተሳካልን ብለው እጃቸውን እንዳይስሙ በቅን ፍርድ በጽድቅ ፍርዱ እግዚአብሔር በምድራችን ላይ ይገለጥ። አሁንም ዓይናችን ወደሱ ነውና ተስፋ የምናደርገው እግዚአብሔር መድኃኒት ሆኖ ከሰማይ ይምጣልን። ከሱ በቀር መድኃኒት ሊሆን የሚችል የሌለ እግዚአብሔር ብቻ ነውና በዚህ የጭንቀትና የመከራ ጊዜ እግዚአብሔር በምሕረቱ ከሰማይ ይጎብኘን። በእውነት የጨለማው ስልጣን የክፋት አበጋዞች በዚህች ምድር ላይ በሕዝቡ ላይ በሰው ላይ ዕድል ፈንታ እንዳይኖራቸው እግዚአብሔር በጽድቅ ፍርድ ይገለጥ። ምክንያቱም እግዚአብሔር የፈጠረው ሰው ማንም እንዳሻው እንደ እህል እንደ አዝመራ ማጭዱን ሰዶ ሊያጭደው የሚችል አይደለምና እግዚአብሔር ስለ ሕዝቡ፣ እግዚአብሔር ስለ ሰዎች፣ እግዚአብሔር ስለ ምድሪቷ፣ እግዚአብሔር ስለ አጠቃላዩ ነገር ከሰማይ በጽድቅ ፍርድ ይመልከት። አዎ መቅሰፍቱን ይከልክልልን። ኬትም ይምጣ ኬት መቅሰፍቱን ይከልክልልን። ሰይጣን ዲያብሎስ ነፍሳትን ሰበስባለሁ በሰዎች እንባና ሰቆቃ እደሰታለሁ ብሎ እንዳይዘል ልክና አቅሙን ያውቅ ዘንድ በኢየሱስ ክርስቶስ በትንሣኤው ጉልበት የታገደ ይሁን። እግዚአብሔር አምላካችን በነገር ሁሉ የተመሰገነ ይሁን። የዛሬው የስብከት ርዕሴ በጽድቅ ማምለጥ ይሆናል። በጽድቅ ማምለጥ። ወገኖቼ ማምለጥ ብለን ስናነሳ ማምለጥ ማለት ከሚፈራ፣ ከሚያሳድድ፣ ከሚከታተል ማለት ነው። አሁን ያለውን የጊዜውን መከራና ችግር ምንጊዜም መከራ ቢመጣና ችግር ማምለጥ የሚቻለው በጽድቅ ነው። ወገኖቼ የዛሬው ችግር ብቻ አይደለም፣ ነገ የከፋ ዘመን ይመጣል። ተመኝቼ አይደለም፣ ነብይም ሆኜ አይደለም፣ ነቢይ መሆን አያስፈልግም። መጽሐፍ ቅዱስ በዘመን መጨረሻ ነገሮች እየከፉ እንደሚሄዱ ይናገራል። ስለዚህ ነገሮች እየከፉ ስለሚሄዱ ከዚህ ፈተናና ችግር ማምለጥ የሚቻለው ከእግዚአብሔር ጋር በመጣበቅ ነው፣ በጽድቅ ነው። ማምለጫው ጽድቅ ነው። እምንለምነው እግዚአብሔርን የምንማጸነው ፈተናና መከራ አቁምልን አይደለም የምንለው። ፈተናና መከራ አይቀርም። በዓለም ሳለን መከራ አለ። እንደገና ደግሞ በዘመን ፍጻሜ ነገሮች እየከፉና እየባሱባቸው እንደሚሄዱ መጽሐፍ ቅዱስ ስለሚነግረን ጦርነቱ፣ በሽታው፣ መከራው ስለሚጨምር እኛ ግን ጌታ ሆይ ከዚህ ችግርና መከራ ማምለጥ የምንችለው ባንተ ነውና ጌታ ሆይ እባክህ ከዚህ መከራ አመልጥ ዘንድ እርዳኝ ማለት ነው። ስለዚህ ማምለጫው ምንድን ነው ስንል ማምለጫው ችግሩ እንዳይመጣ ማድረግ ሳይሆን ችግሩ የማይቀር ስለሆነ ማምለጫው ጽድቅ ነው። ወገኖቼ ከሚመጣው መከራ፣ አሁን ካለው ችግር፣ ነገም ተነጎዳም ከሚከሰቱ አስጨናቂ ነገሮች የማምለጫው መንገድ አንድና አንድ ብቻ ነው። ያም ጽድቅ ነው። ወገኖቼ ከእግዚአብሔር ጋር በመሆን ብቻ ነው ማለፍ የሚቻለው።
ለዚህ ትምህርቴ መነሻ ያደረግኩት በኦሪት ዘፍጥረት ምዕራፍ 6 ላይ ነው። የኦሪት ዘፍጥረት ምዕራፍ 6 ላይ ከቁጥር 8 ብንጀምር፣ ከቁጥር 7 ብንጀምር፣ እግዚአብሔርም የፈጠርኩትን ሰው ከምድር ላይ አጠፋለሁ፣ ከሰው እስከ እንስሳ እስከ ተንቀሳቃሽም እስከ ሰማይ ወፍ ድረስ ስለፈጠርኳቸው ተጸጽቻለሁና አለ። ኖህ ግን በእግዚአብሔር ፊት ሞገስን አገኘ። የኖህ ትውልድ እንዲህ ነው። ኖህም በትውልዱ ጻድቅ ፍጹምም ሰው ነበር። ኖህ አካሄዱን ከእግዚአብሔር ጋር አደረገ ይላል። እግዚአብሔር ይመስገን። ስለዚህ እግዚአብሔር ምድርን አጠፋለሁ፣ እንስሳም ሰውም ሳልመርጥ በሙሉ አጠፋለሁ ብሎ ሲል የተረፈው አንድ ሰው ነው። ቤተሰቡና አንድ ሰው ኖህና ቤተሰቡ። ኖህ ደግሞ ያመለጠበት መንገድ ጻድቅ ፍጹም ሰው ስለሆነ፣ ጻድቅ ፍጹም ሰው ማለት የማይሳሳት ሰው ማለት አይደለም። ሰው ደካማ ነው። ነገር ግን ሆነ ብሎ እግዚአብሔርን የማይበድል፣ በበደለ ጊዜ ደግሞ በንስሐ የሚመለስ፣ የበደለውን በደል ደግሞ የማይደግም ማለት ነው እንጂ የማያጠፋ ሰው ማለት አይደለም። ስለዚህ ወገኖቼ ፍጹምነት ያስፈልጋል። ፍጹምነት ማለት አለመሳሳት አይደለም። አሁን ወገኖቼ እግዚአብሔርን መምሰልን እያበዛን ስንሄድ፣ አውቀን ሳንበድል ከድካማችን እየወጣን የተሻለና የበለጠውን ነገር እግዚአብሔርን ደስ የሚያሰኘው ነገር ለማድረግ ስንሄድ ያኔ አንፈራም፣ ያኔ መከራ እናመልጣለን። አዎ መከራ የሚመለጠው በዚህ ብቻ ነው። ስለዚህ ኖህ ጻድቅ ስለነበረ እግዚአብሔር ኖህን ብቻ አተረፈ። ይችላል እግዚአብሔር፣ ይችላል እግዚአብሔር። ከንፍር ውሃ የሚያወጣ ነው ይላሉ አባቶቻችን። ያወጣል እግዚአብሔር። የሚያወጣበት መለያውና መመዘኛው መንገድ ግን አንድ ነው፣ ጽድቅ ነው። ስለዚህ ወገኖቼ በጽድቅ አምልጡ። ማምለጫው ይሄ ብቻ ነው። አሁንስ ዛሬ ፍርሃት ለምን ያስፈራናል? ሞት ለምን ያስፈራናል? በሽታ ለምን ያስፈራናል? በእርግጥ አንፈራም ፈጽሞ አይደለም። እሱ ስህተት ነው። ሰው የስጋ ባህሪ መፍራት፣ መደሰት፣ ማዘን፣ ማልቀስ እነኚህ ናቸው። ከመጠን ግን አያልፍም። ክርስቲያን ሲሆን ጻድቅ ሲሆን ግን ሁሉ ነገር መጠን አለው። ግን አሁን ከመጠን አልፈን የምንፈራ፣ ከመጠን አልፈን የምንጨነቅ፣ ከመጠን አልፈን ግራ የምንጋባ ከሆንን ምንድነው ካልን ፍርሃቱ ከምን መነጨ ካልን ፍርሃቱ አንድ ካለማመን፣ ሁለት ከኃጢአት ነው። አለማመን ማለት እግዚአብሔር ላይ መደገፍ አለመቻል፣ የእግዚአብሔርን ቃል ማመን አለመቻል፣ በእግዚአብሔር ላይ ያለን መደገፍ ያነሰ ሲሆን እማናምን ነውና ያኔ ፍርሃት ይመጣል። ሌላው ደግሞ ኃጢአት ነው። እግዚአብሔርን መበደል ካለ በሕይወታችን እግዚአብሔር ደስ የማይሰኝበት ነገር እንዳለ ውስጣችን ያውቀዋል። ሕይወታችን የአመጽ ያለመታዘዝ ከሆነ ችግር ሲመጣ እንፈራለን። ወገኖቼ ፍርሃታችን እንዲወገድ ዛሬ ከእግዚአብሔር ጋር በንስሐ መስማማትና በደልና ኃጢአታችሁን ተዉ ነው የሚለው። ጣሉት፣ ጥላችሁ ወደፊት ለፉ። ያዕቆብ በሴኬም ከነበረው ፍርሃቱ ያመለጠው ኃጢአትንና አለመታዘዝን ቀብሮ ነው ከሱና ከቤተሰቡ ጋር። ስለዚህ እና እግዚአብሔር ከናንተ ጋር ከሆነ፣ እግዚአብሔር ከኛ ጋር ከሆነ አንፈራም። ስለዚህ የፍርሃት ምንጩ እግዚአብሔር ላይ አለማመንና ኃጢአት ነው። በጽድቅ የሚኖር ሰው ግን አይፈራም። በመጽሐፈ ምሳሌ ምዕራፍ 28 ቁጥር 1 ላይ መጽሐፈ ምሳሌ ምዕራፍ 28 ቁጥር 1 ላይ ምን ይላል? ጻድቅ እንዳንበሳ ያለ ፍርሃት ይኖራል ይላል። ጻድቅ እንዳንበሳ ያለ ፍርሃት ይኖራል። አንበሳ አይፈራም። የጫካ ንጉስ ይባላል። በእርግጥ ከአንበሳ ይበልጥ የለም። ቢያንስ አንድ ነገር እናውቃለን፣ ዝሆን ይበልጠዋል። ግን ያለ ፍርሃት ድምፁ ያስፈራል፣ ሞገሱ ያስፈራል። ስለዚህ ያለ ፍርሃት ነው የሚታመንበት ነገር። እናንተም በዚህ አስፈሪ በሆነ እንደ ጫካ አስፈሪ ድቅድቅ ጨለማ በሆነ ዓለም ውስጥ ያለ ፍርሃት ለመኖር ከፈለጋችሁ በጽድቅ ኑሩ። ጴጥሮስ በነጋታው ሊገደል በሰይፍ፣ ትናንትና ወንድሙ ዮሐንስ ተገድሏል። ማን ነው? ያዕቆብ ከአገልጋዮች መካከል። አሁን ደግሞ እሱ ነገ ሊገደል ነው። እንዳያመልጥ በአራት ወታደሮች ታጅቦ በውስጠኛ እስር ቤት ይጠበቃል። ተኝቶ ነበር ይላል። ለጥ ብሎ። ለምን ይመስላችኋል? አንደኛ እግዚአብሔርን ያምነዋል። ጌታ ነግሮታል።
ገና ብዙ ስራ አለው፣ አይሞትም። ሁለተኛ ደግሞ ቢሞትም ወዴት እንደሚሄድ ያውቃል። ከአምላኩ ጋር ምንም ጠብ የለውም፣ መንገዱን አስተካክሏል። ስለዚህ በነፃነት ተኝቶ ያድራል። አመፀኞች እንቅልፍ የላቸውም። መጽሐፍ ቅዱስ ለኃጢአተኞች ሰላም የላቸውም ይላል። እንደሚናወጥ ጉድፉን እንደሚያወጣ ኢሳይያስ 58 59 መሰለኝ እና ጉድፉን እንደሚያወጣ እረፍት እንደሌለው ባህር ናቸው ይላል ኃጢአተኞች። ጻድቅ ግን ያለ ፍርሃት ለጥ ብሎ መልአክ መጥቶ እኮ ጎኑን ነክቶት እስኪቀሰቅሰው ድረስ አይሰማም። ወገኖቼ በዚህ የመከራ ሰዓት ሞት ከነገ ነገ ከፊታችን ተቀምጦ ዛሬ መተኛት የሚያስችለን ነገር ካላችሁ ጽድቅ ነው። በጽድቅ ተመላለሱ፣ በጽድቅ እንመላለስ። ሁልጊዜ እግዚአብሔር ቃል ሰምተን በእግዚአብሔር ላይ ማመን ካቃተን እሱ ከባድ ነው። አንዱ ደግሞ ትልቅ እኮ እግዚአብሔር ቃል ሁሌ እየሰማን እግዚአብሔር በቃሉ እያጽናናን እግዚአብሔር በርቱ አይዟችሁ እኔ ከእናንተ ጋር ነኝ እያለን ሁሌ ማናምን ከሆነ እሱ ራሱ ንስሐ ያስፈልገዋል። የእግዚአብሔር ቃል እኮ የሚያቆመን ነው። እህል ማነው ጆንያ ያለ እህል እንደማይቆም የሰው ልጅ ያለ እግዚአብሔር ቃል አይቆምም። የሚያቆመን ነው። እህል የተሞላ ጆንያ መሬት ላይ አታገኙትም፣ ቆሞ ነው የምታዩት። እኛ ግን የእግዚአብሔር ቃል ሁሌ እየተነገረን መሬት ላይ በፍርሃት ተኝተን የምንገኝ ከሆነ አደጋ ነው። ኃጢአት ካለ ከህይወታችሁ አስወግዱ፣ በንስሐ ተስማሙ። ወገኖቼ ግን ከኃጢአት መራቅ የአንድ ሰሞን ጉዳይ አይደለም። አንዳንዴ መከራ ችግር ሲገባ ንስሐው እግዚኦታው መዓት ይበዛል። ጥሩ ነው፣ ግን ተመልሰን እዛው ነን። አስታውሳለሁ በኢትዮጵያ በ1983 ዓመተ ምህረት የመንግስት ለውጥ በነበረ ጊዜ ከባድ ፍርሃት ነበር። ከባድ ፍርሃት ነበርና በብዙ በመላ ኢትዮጵያ ትልቅ ለቅሶና ጩኸት ነበር፣ እግዚኦ ማረን የሚል። ምክንያቱም ኢትዮጵያ ሩዋንዳን ትሆናለች፣ ኢትዮጵያ እንደ ሞቃዲሾ ትሆናለች ተብሎ መሆን ይገባን ነበረ። ግን እንዳንሆን ያደረገ እግዚአብሔር ስሙ የተመሰገነ ይሁን። እራራለን። እግዚኦታውን አይቶ አይደለም። እኔ እንደዛ ነው ብዬ አላምንም። ምህረቱ ስለተበዛ። በእርግጥ ደግሞ አሉ በእውነትና በጽድቅ የሚጮሁ ግን ተመለሱ። ተመልሰን ግን ባሰብን። 83 ያለቀሰ ህዝብ ነው ዛሬም ወንድሙን በድንጋይ የሚወግር በእሳት የሚያቃጥል ወንድም ወገኑን ዘር ሌላ ነው፣ ወገን ቋንቋ ሌላ ነው፣ ልቀቅልኝ ብሎ አብሮ ይኖር የነበረውን ያሳደደ ያ ህዝብ ነው ዛሬም ያለው። ስለዚህ ጽድቅ የአንድ ሰሞን አይደለም። ጽድቅ አንድ ቀን አንድ ሰሞን ችግር ሲመጣ አይደለም፣ ሁሌ ነው። ጽድቅ life style ነው። በቃ መኖሪያችን ሁሌ የምትታወቅበት ነው። ይሄ ከሌኮ life style ነው ይባላል። በቃ የህይወት መርህ፣ የመኖር መርህ፣ የኑሮ መርሃችን በቃ እሱ መሆን አለበት። የኑሮ መርህ ጻድቅ ነው። በቃ ሁሌ ነው፣ አትለወጡ። ስም ማን ነው ሲሏችሁ አታስቡ። የሚያስብ አለ? ስም ማን ነው ቢሉት ቆይ ስሜ ማን ይላል አይልም። በቃ አያስብም። Just ወዲያው ይናገራል። ልክ እንዲህ በጽድቅ ማለት እንዲህ ነው የምትኖረው፣ የማታስበው ቆይ ልኑር አልኑር ምናምን የማትለው ነገር እኮ ነው ወገኖቼ። ይሄ ነው የሚያስፈልገው። በመጽሐፍ ቅዱስ መዝገበ ቃላት ላይ ጽድቅ ምንድነው የሚለውን ሳነብ ጽድቅ አለ ከእግዚአብሔርና ከሰዎች ጋር የሚኖረን ትክክለኛ ህብረት ነው ይላል። ክብር ለእግዚአብሔር ይሁን። ጽድቅ ማለት ከሰዎችና ከእግዚአብሔር ጋር የሚኖረን ትክክለኛ ህብረት። አያችሁ፣ ከእግዚአብሔር ጋር ሁሌ ትክክለኛ ህብረት ካላችሁ አትፈሩ። ከሰው ጋር ትክክለኛ ህብረት ካላችሁ፣ መልካም ግንኙነት ካላችሁ አትፈሩ። ስለዚህ ጽድቅ ማለት እሱ ነው፣ ከእግዚአብሔርም ከሰው ጋር። ወገኖቼ ዛሬ ነገር የሚለውጠው ይሄ ነው። አንድ ወቅት ላይ አንድ ወቅት ቅርብ ጊዜ ነው፣ አንድ ከወር በፊት አንድ ቦታ አንድ ቤተክርስቲያን ለቀብር ሄድኩና ኃይለኛ እሳት፣ ያው ሙቀቱ ከባድ ነውና እግዚአብሔር ምሕረት ይላክልን እና ከቀብር ከቤተክርስቲያን ቀብር ስወጣ ከቤተክርስቲያን ቀብሩ ተፈጽሞ ስወጣ ትራንስፖርት ለማግኘት በእግሬ ጥቂት መንገድ መጓዝ ነበረብኝና እየሄድኩኝ በጣም በቃ የፀሐይ ሐሩር አስከበደኝ። እና ምንድነው የሚሻለው ብዬ አሰብኩኝ በስጋዬ ውስጥ እንደ ሰውነት። አዎ ዶክተር አብይ ይሄን ያክል ዛፍ አስተክለዋል። ያ ዛፍ አድጎ ወይ ደግሞ ሰው ሁሉ ዛፍ ቢተክል ስለ ዛፍ መትከል አሰብኩኝ። እና ዛፍ ተተክሎ ለጥላ እስኪሆን ድረስ ስንት ዓመት ይፈልጋል ገምቱት። ስለዚህ ምንድነው መፍትሄው? መቼም ከጫካ ያደገ ያደገ ዛፍ እየተከልን እየነቀልን ከተማ አምጥተን መትከል አንችልም። ምንድነው ብዬ ሳስብ መንፈስ ቅዱስ በውስጥ ያመለከተኝ ምንድነው? ሰው የጽድቅ ዛፍ ይትከል።
የሚል ነው። እያንዳንዳችን የጽድቅ ዛፍ ብንተክል እግዚአብሔር ነገርን ይቀይራል። ስለዚህ ለካ የአየር ንብረት ለውጥ እንዲመጣ የሚያስፈልገው ዛፍ መትከል አይደለም። አያስፈልግም ያልኳል፣ መትከል አለብን። ምክንያቱም አካባቢያችንን ecosystem ኡን መጠበቅ እንዳለብን ሳይንቲስቶች አይደሉም፣ መጽሐፍ ቅዱስ በደንብ ይነግረናል። አካባቢ መጠበቅ እንዳለብን እሱን እያልኩ ግን ዋናውና ቀዳሚው ነገር ስለ greenhouse gas መቸገርም አይደለም፣ ኦዞን ተቀደደም አይደለም፣ እሱም አግባብ ነው። ግን የመጀመሪያውና ትልቁ ልናደርገው የሚገባን ነገር የጽድቅ ዛፍ መትከል፣ ኑሯችንን ማስተካከል፣ አየሩ እንዲስተካከል፣ ኑሮ እንዲስተካከል፣ ችግር እንዲወገድ፣ እንዲቀንስ ትፈልጋለህ፣ ትፈልጊያለሽ፣ እንፈልጋለን። የጽድቅ ዛፍ ትከሉ። ከእግዚአብሔር ጋር ተስማሙ። ከወንድም ከእህታችሁ ጋር ተስማሙ። ወንድሞቻችን እህቶቻችንን በድለን፣ ወንድሞችና እህቶቻችን እያዘኑብን ሌላውን ሰው በድለን እግዚአብሔር ጋር ብንቀርብ ቀልድ ነው። ምክንያቱም እኩል ነው መሆን ያለብን። አንዳንዱ ሰው ከእግዚአብሔር ጋርና ከሰው ጋር መጽሐፍ ቅዱስ ሕግንም ሲጠቀልለው በሁለት ነው። በሁለት አስሩ ሕግ በሁለት ይጠቀልላል በአዲስ ኪዳን። እግዚአብሔር አምላክን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ አንድ፣ ባልንጀራን እንደ ራስህ ውደድ። ተመልከት በቃ። ስለዚህ ይመጣል እንጂ ቤተክርስቲያን ብቻ ሂድ እንደዚህና እንደዚህ አሩጣ። እግዚአብሔር ደስ የሚሰኝበት ህይወት በአንተ እንዲኖር፣ ከወንድም ጋር ያለ ህብረት፣ ባልንጀራ እንደ ራስህ ውደድ ሲል አንተ እንዲሆንብህ ማትፈልገውን በወንድም አታድርግበት፣ በእህትሽ አታድርጊ ማለት ነው። ይህን ካደረግን እግዚአብሔር ነገራችንን ይቀይረዋል። የእግዚአብሔር ስም ብሩክ ይሁን። ወገኖቼ ዘመኑ ክፉ ነው። ማምለጫው ግን ጽድቅ ነው። ለዚህ ነው በጽድቅ የኖሩ ሰዎች በበረከት ኖሯል። ዳዊትም 40 ዓመት ነገሰ፣ ሳኦልም 40 ዓመት ነገሰ። ሳኦል ሁለት መስመር የተጻፈ ታሪክ የለውም። ዳዊት ግን መጽሐፍ የተጻፈ ታሪክ ብቻ ሳይሆን ዛሬም እናወራዋለን። በዙፋን ላይ ተቀምጦ በአብ ቀኝ ያለው የዳዊት ልጅ ይባላል። ክብር ለእግዚአብሔር ይሁን። ሳኦል መንገድ ነው የቀረው፣ በጠላቶቹ እጅ ነው የወደቀው። ዳዊት ግን በረፍት እድሜ ጠግቦ በምትኩ ንጉስ አንግሶ ልጁን ተክቶ በሰላም ያንቀላፋው። ስለዚህ ወገኖቼ በሰላም መውጣት መግባት የምትፈልጉ ከሆናችሁ ይሄ ነው። ለዚህ ነው መጽሐፍ ቅዱስ ምን ይለናል? በአንደኛ ጴጥሮስ ምዕራፍ 3 ከ10 እስከ 13፣ አንደኛ ጴጥሮስ ምዕራፍ 3 ከ10 እስከ 13 ላይ ምን ይላል? ሕይወትን ሊወድ መልካሞችንም ቀኖች ሊያይ የሚፈልግ ሰው ምላሱን ከክፉ ከንፈሮቹንም ተንኮልን ከመናገር ይከልክል፣ ከክፉም ፈቀቅ ይበል፣ መልካምንም ያድርግ፣ ሰላምን ይሻ ይከተለውም። የጌታ ዓይኖች ወደ ጻድቃን ናቸውና ጆሮዎቹም ለጸሎታቸው ተከፍተዋል። የጌታ ፊት ግን ክፉ ነገርን በሚያደርጉ ላይ ነው። በጎን ለማድረግ ብትቀኑ የሚያስጨንቃችሁ ማን ነው ይላል። መልካም ቀን ማየት ትፈልጋላችሁ? ይህ አስጨናቂ ዘመን አልፎ መሻገር ትፈልጋላችሁ? አንደበታችሁን ከክፉ ተከልክሉ፣ አንደበታችሁ ተንኮልን አይናገር፣ መልካምን አድርጉ፣ ጽድቅን ፈጽሙ። ምክንያቱም የጌታ ዓይኖች ወደ ጻድቃን ናቸውና ጆሮዎቹም ለጸሎታቸው የተከፈተ ናቸው። ስለዚህ ማምለጥ የሚቻል ኖህ ያመለጠው በጽድቅ ነው። ኖህን እግዚአብሔር እንዲያሻገር ዓለም ሁሉ ሲጠፋ እንዳይጠፋ ያደረገው እንደውም ከራሱ አልፎ ሌሎች ሰዎች እንስሳት ሁሉ እንዲድኑ ያደረገው በጽድቅ መኖር ነው። ማምለጫው ጽድቅ ነው። ምናልባት ያጋጠመውን በሽታ ለማምለጥ ብዙ ይመክሩናል። መልካም ነው። ማስክ ማድረግ፣ ራስን መከልከል ምናምን መቃወሚያ አይደለም፣ አግባብ ሊሆን ይችላል። ግን ትልቁና ከሞት ፍርሃት ማምለጫው ግን ጽድቅ ነው። ስለዚህ ዛሬም ወገኖቼ ቆሻሻ እንዳልነካ፣ ሳኒታይዘር ይንካኝ፣ ማስክ ማድረግ አለብኝ፣ ከቤት መውጣት የለብኝም እንደምትሉ ከዛ በፊት አንድና አንድ ቀዳሚና ቀዳሚ በጽድቅ እየኖርኩኝ ነው ወይ? በጽድቅ ከኖራችሁ ሌላው ሰው መትረፍ ምክንያት ትሆናላችሁ። የሎጥ ማን ይቅርታ የኖህ መርከብ ዓለምን ቀላያት ተነደሉ እኮ ነው የሚለው። ዝናብ ዘነበ እንዳይመስላችሁ። መጽሐፉ እንደሚለን ዝናብ ዘነበ አይደለም የሚለው። የቀላይ ምንጮች የሰማይ እግዚአብሔር የዝናብ ግምጃ ቤት አለው። ክብር ለስሙ ይሁን። የዝናብ ግምጃ ቤቱን ሌላ ቀን እንደወንፊት ነው የሚያንጠባጥበው፣ ምክንያቱም አይቻልምና። ያን ጊዜ ግን ዝም ብሎ በቃ ከሰማይ ዝርግፍ ብሎ ወረደ። ለዚህ እኮ ነው ዓለም ሁሉ ውሃ የሸፈነው። ከመሬትም ያለው ውሃ ምን ሆነ? ክፍት ብሎ ወጣ። ባንዴ ዓለም ሁሉ ተራራው ተሸፈነ። እንደዛ የሚያደርግ ኃይለኛ ውሃ መጥቶ ግን የኖህ መርከብ ግን ከፍ ከፍ አለች ይላል። በመከራ ቀን፣ በችግር ቀን ሰው እያለቀ የኖህ መርከብ ግን ከፍ ከፍ ብላ አራራት ተራራ ላይ ቆመች ይላል። አያችሁት? የመጣው መከራ ከፍ ያደርገዋል። ሌላውን የጠረገ መከራ እሱን ከፍ አድርገው። የእግዚአብሔር ስም የተባረከ ይሁን። በጽድቅ አምልጡ ወገኖቼ፣ በጽድቅ አምልጡ፣ በጽድቅ አምልጡ። ማምለጫው ጽድቅ ነው። ጽድቃችሁ ደግሞ life style ነው። የህይወታችሁ ሁሌ ነው። ጽድቅ ጎዳናችሁ ሁሌም። የእግዚአብሔር ጸጋ ይብዛልን። ሰላም ሁኑልኝ። ቸር ይግጠመን።